ይህንን ቪዲዮ በምታዩበት ሰዓት እኔ ከልክ በላይ አዋቂ ነኝ እያልኩ ሳይሆን ለጠቅላላ እውቀት ብቻ እንደሆነ ተረዱልኝ።
ሰላም ጓደኞቼ፣ እንዴት ናችሁ? እንኳን ወደ ኒና ዩቲዩብ ቻናል በሰላም መጣችሁ። በእውነቱ ቪዲዮ ላያችሁ፣ subscribe ላደረጋችሁኝ፣ comment ለጻፋችሁልኝ፣ like ላደረጋችሁልኝ ሁላችሁንም ከልብ አመሰግናለሁ። ሁላችሁም በጣም ጥሩዎች ናችሁ፣ ደግ ናችሁ። ምክንያቱም እናንተ እንደዛ አድርጋችሁ support ባታደርጉኝና ባትደግፉኝ ኖሮ ዛሬ ይሄን ቪዲዮ ልሰራ ድጋሚ አልቀመጥም ነበረ። ስለዚህ ሁላችሁም ከልብ እንግዲህ ከርዕሱ እንደምትመለከቱት የዛሬው ቪዲዮ የሚያተኩረው ከኢትዮጵያ ወደ አረብ ሀገር ለሚመጡ ልጆች ይጠቅማችኋል ብዬ ያሰብኩትን እኔ እስካሁን በአረብ ሀገር ያለኝን ተሞክሮ እንዲሁም አንዳንድ ጓደኞቼ የነገሩኝን ጨምሬ ነው ይዤ የመጣሁትኝ። ምንም እንኳን አሁን ላይ ኢትዮጵያ ላይ ህጋዊ የሆነ የአረብ ሀገር የስራ ስምሪት ባይኖርም በ visit ቪዛ እንዲሁም በተለያየ ቪዛ ከኢትዮጵያ ወደ አረብ ሀገር የሚመጣው ህዝብ እንዳለ ነው ማለት ነው። ቢታገድም ሰው እየመጣ ነው ማለት ነው። ስለዚህ እነሱን በትንሹም ቢሆን ይጠቅማል ብዬ ስላሰብኩኝ ይህን ቪዲዮ አዘጋጅቻለሁ ማለት ነው። ዛሬ ላይ ስለ አረብ ሀገር ሲወራ መጀመሪያ ስለ ስደት ያለኝን እኔ አቋም ወይ ደግሞ ስለ አረብ ሀገር ስለመሄድ ያለኝን አቋም መናገር እፈልጋለሁኝ። ምክንያቱም አስፈላጊ ሆኖ አግኝቼዋለሁኝ። በፊት እኔ በመጣሁበት ጊዜ እንዲሁም አንዳንድ ጓደኞቼ በመጡበት ጊዜ ስለ አረብ ሀገር የነበረው ግንዛቤ የዚህን ያህል አልነበረም። በቃ ጎረቤቶቻችንን በማየት በመናገር ምናምን ነው እና ብዙ ግንዛቤው አልነበረንም። አሁን ላይ ግን ሰው ወደ አረብ ሀገር መምጣትን በደንብ አድርጎ ያውቃል፣ ይገነዘባል። አረብ ሀገር ላይ ምን እንደሆነ፣ ምን እየተፈጠረ እንዳለ በደንብ አድርገው ያውቃሉ ብዬ አስባለሁኝ። ምክንያቱም ያው በቲቪም ይታያል፣ በሬዲዮም ይታያል፣ social media ውም አሁን ሁሉም ሰው smart ስልክ አለው። የተወሰነው ሰው፣ ሁሉም ሰው ይከብዳል፣ ግን ሁሉም ሰው ስልክ አለው። ኢንተርኔት ቤት መሄድ ይችላል። ሁሉ ነገር ይሄንን information ኑን ለማግኘት ቀላል ነው። እንደ በፊቱ በደላላ ተታለው ወይ ደግሞ በሚታይ በሚያብረቀርቅ ነገር ተታለው ነው ብዬ አላስብም። በጣም ከሩቅ ሀገር የሚመጡ ሰዎች ካልሆኑ በቀር አሁን ላይ ግንዛቤው አለ ብዬ አስባለሁ። እንዲሁም አረብ ሀገር መምጣቱ ለእኔ ምንም ስህተት የለውም። ምክንያቱም ሰው ሰርቶ የሚያገኝ ከሆነ፣ ገንዘብ የሚያገኝ ከሆነ፣ ኢትዮጵያ ላይ ምልህ ያለው የስራ እድል እስከዚህም ከሆነና ሌላ ሀገር ላይ የስራ እድል ካለ መስራቱ ምንም ችግር የለውም። መሄድ ምንም ችግር የለውም። አንደኛ የራሳችንን ኢኮኖሚ እያሳደግን ነው፣ የሀገር ኢኮኖሚ እያሳደግን ነው። አረብ ሀገር በምንኖር ልጆች የተነሳ የቤተሰቦቻችንን ህይወት እየቀየርን ነው፣ የራሳችንን ህይወት ለመቀየር እየሞከርን ነው። ስለዚህ ሰው አረብ ሀገር መምጣቱ መጥፎ አይደለም። መጥፎ የሚሆነው ሌላ መልክ ሲኖረው ነው። እንዲሁም ባይመጣ ይሻላል ከሚሉት አይደለሁም። ምክንያቱም እኔ እዚህ ቁጭ ብዬ ወይ ስደት አይኑ ይጥፋ፣ ስደት ጥሩ አይደለም እያልኩኝ ብናገር ጥቅም የለውም። ምክንያቱም እኔ እዚህ ነኝ፣ እኔ ራሴ ያለሁት እኔ ራሴ ኢትዮጵያ ሄጄ ነው ያለውን ነገር ስናገር እውነተኛ በእርግጠኝነት ግንዛቤው አለ ብዬ የምናገረው ይሄ የተጠና ነገር አይደለም። ስለዚህ ነገር አላውቅም፣ ግን እኔ የማውቀው ሰው ማለት ነው አንቺ የተሳፈርሽባትን አውሮፕላንማ እኔም እሳፈርባታለሁ ብለው ከሀገር የወጡ ልጆች አሉ። እኔ እዚህ ቁጭ ብዬ አንቺ በአውሮፕላን ደርሰሽ መጣሽ ብለው የመጡ ልጆች አሉ። ስለዚህ አንዳንዴ እንደዚህም ይገጥማል። አንዳንዴ ደግሞ እኛ ከዚህ ስንሄድ የተጋነነ ነገር የምንነግራቸው ነገር ወደ ሌላ ሀገር እንዲሄዱም ደግሞ ያስገድዳቸዋል። ምክንያቱም አንዳንዴ ገንዘቡን ሰርተን ሳይሆን ከሰማይ ሁሉ እንደሚዘንብ አድርገን የሰዎች ጭንቅላት ውስጥ እንስላለን። ይሄም ነገር ሰውን የበለጠ ለስደት ያበረታተዋል ብዬ አስባለሁ። እንኳን እኛ ያላደግነው ሀገር ውስጥ የምንኖሩ ሰዎች ይቅርና ባደጉት ሀገራትም እንኳን የሚኖሩ ሰዎች በጣም በተሻለ ሳንቲም ወደ ሌላ ቦታ ሄደው ስራ መስራታቸውን እርግጠኛ ነኝ። ምክንያቱም የማውቀው ሰው አለ። ስለዚህ ችግር የለውም። ችግር የሚሆነው እኛን ሲያጎሳቁለን፣ ህይወታችን ላይ አደጋ ሲያመጣ፣ ሌላ ሰዎችን ስንጎዳ፣ ያሰብነው አላማ ወደ አላሰብነው መንገድ ሲሄድብን ነው ችግሩ። ስለዚህ አሁን የምሰራው ቪዲዮ ሁሉም ሰው የሚያውቀው ነው። ሁሉም ሰው በዚህ ነገር ያለፈበት ነው። ግን እንዲህ በቪዲዮ መልኩ ስላልመጣ ቢያውቁት ይጠቀሙበታል። የመጀመሪያው ነጥብ የሚሆነው ከሀገራችን ስንወጣ የስነ ልቦና ዝግጅት ነው። ሲጀመር ከሀገራችንም ሳንወጣ ማለት ነው። ስለዚህ ከፍተኛ የሆነ የስነ ልቦና ዝግጅት ማድረግ አለብን። ብንሄድ ብንሰራ እንቋቋመዋለን ወይ? ይሄን ነገር ማለፍ እንችላለን ወይ? ምክንያቱም የሆነ ነገር ቢደርስብን እናታችን ቶሎ ብላ አትመጣልንም፣ ከጎናችን አትሆንም። አባታችን፣ ወንድሞቻችን፣ እህቶቻችን ማንም ካጠገባችን የለንም። ያለነው እኛና እኛ ነን ለራሳችን።
ስለዚህ ራሳችንን ጠንከር አድርገን በቂ የሆነ የስነ ልቦና ዝግጅት ማድረግ እንችላለን፣ ማድረግ አለን። ሁለተኛው ቋንቋ መልመድ ነው። እዛም እንግዲህ እንግሊዘኛ የምንሞካክርም ከሆነ በጣም አሪፍ ነው። ግን እንግሊዘኛ የማንሞካክርም እንኳን ከሆነ አረበኛ የተወሰነ ነገሮችን እንሞካክራለን። አሁን እድሜ ለድራማ ሁሉም ሰው አረበኛ ይሞክራል። ስለዚህ በጣም ወሳኝ ወሳኝ የሆኑ ነገሮችን ማለት ነው አረበኛ ቢያውቁ፣ ወሳኝ ወሳኝ የሆኑ ቃላቶችን፣ ቋንቋዎችን፣ የተወሰኑ ቋንቋዎችን ማወቅ እዚህ ላለን ህይወት ቀለል ያደርግልን ነው። ደግሞ ያለንበትን አካባቢ ማወቅ ነው። ኢሻራ፣ ቀጣ እና መንዝል ነው የሚባለው መሰለኝ በአረበኛ። ብቻ ያለንበትን የመንገዱን ቁጥር፣ የቤቱን ቁጥርና የብሎኩን ቁጥር ይሄንን ማወቅ አስፈላጊ ነው። ምክንያቱም ክፉን አያድርስና ወይ ደግሞ አያድርገውና የሆነ ነገር ቢሆን ብትሆኑ ወይ ብንሆን ያለንበትን አካባቢ በትንሹ ማወቅ በትንሹ ቢሆን ራሳችንን ለመከላከል ይረዳናል ብዬ አስባለሁ። አውቃለሁ አውቃለሁ፣ ይሄንን ስናገር የማይሆን ነገር ነው እየተናገርኩ ያለሁት ብዬ አስባለሁ። ምክንያቱም እኔ እጅ ላይ እንኳን ፓስፖርቴ በእጅ የለም። ግን ብንችል ብንችል የሰዎችን ሁኔታ አይተን ፓስፖርታችንን እጃችን ላይ የማድረግ በህግ መብታችን ነው። በቃ ይሄ እኮ ፓስፖርታችንን እጃችን ላይ ማድረግ መብት ነው፣ ይታወቃል። ግን አይሰጡም። እኔ ጋር ፓስፖርት የለኝም። ግን ቢያንስ አግባብተን እዚህ ያለውን የመኖሪያ መታወቂያችንን፣ እኔ አሁን መታወቂያ አለኝ፣ መታወቂያችንን ቢሰጡን የተሻለ ነው። ምክንያቱም ስንወጣ በተለይ ልጆች የምንይዝ ከሆነ፣ ልጅ የምንከተል ከሆነ፣ አንዳንዴ ይሄ መናገር አልፈልግም፣ ግን የሆነ ነገር ቢፈጠር መታወቂያችን እጃችን ላይ ከሆነ ማንነታችን ይታወቃል ብዬ አስባለሁ። ባህሪያችንን አለመቀየር ነው። እነሱ ባህሪያቸው ብዙ ጊዜ ሊቀያየር ይችላል። ይሄ ሁሉም ሰው የሚያውቀው ነገር ነው። እኔ ብቻ ይመስለኝ ነበረ፣ ግን የሁሉም ሰው ባህሪ ይቀየራል። እነሱም ላይ መፍረድ ጥሩ አይደለም፣ ግን ባህሪያችን አንድ አንድ አይነት ቢሆን ይመረጣል። ምሳሌ ሁሌም ሳቂታና ተጫዋች ከሆንን ፈገግ ማለት የምናበዛ ከሆነ ፈገግ ማለት፣ ሁሌም ኮስታራ ከሆን ኮስተር ማለት። ምሳሌ አዲስ ሆነን መተን ከልጆች ጋር የምንጫወት ከሆነ ሁሌም ከልጆች ጋር መጫወት፣ ግን ልክ አዲስ ሆነን መተን እንዲወዱን ብለን ከልጆች ጋር ተጫውተን ከዛ እኛ እየለመድናቸው ስንመጣ ከልጆች ጋር መጫወት ብናቆም ጸብ መፍጠር ነው። ስለዚህ ባህሪያችን ወጥና አንድ ይሁን። ስራችንን መውደድ መቻል አለብን። ምንም እንኳን ስራችን እኛ የተመኘነው አይነት ባይሆን፣ ምሳሌ ልጆች እያለን የምንመኘው ምኞት አለ፣ ወይ ዶክተር መሆን፣ ወይ ኢንጂነር መሆን፣ ወይ አርቲስት መሆን፣ ወይ ደግሞ የሆነ ሰው መሆን ተመኝተን ሊሆን ይችላል። ግን ህይወት እኛ እንደፈለግነው ሳይሆን እሷ እንደፈለገችው መርታናለች። ስለዚህ አንዴ መተናል። ስራ ምንም ያህል ከባድ ሊሆን ይችላል፣ ልንቸገር እንችላለን፣ ላንወደው እንችላለን። አንዳንዴ ሁሌ የምናየው እኔ በግሌ እኔ እንኳን የማየው ማለት ነው ጣራና ግርግዳ ነው። ስለዚህ ጥሩ ስሜት ላይሰማኝ ይችላል፣ ግን የግድ ስራዬን መውደድ አለብኝ። ምክንያቱም ብዙ ጊዜ እዚህ የመኖር እቅድ የለኝም። የሚገርመኝ ነገር ነው፣ ሁሌም እነሱ ልክ ናቸው። ምሳሌ የሆነ ነገር ቢፈጠር በስራ ጉዳይ ብትነጋገሩ ምናምን ነገር እናንተ ተከራክራችሁ አታሸንፉም። ያውቁታል እኮ እናንተ ልክ ናችሁ። በተጣላችሁበት ወይ በተነጋገራችሁበት ጉዳይ ላይ እናንተ ልክ ናችሁ። ግን እኛን ወይ ደግሞ ልክ ናቸው ላለ ማለት ልክ እንዳልሆኑም እያወቁ ልክ ናችሁ አይሉንም። ስለዚህ እኔ ልክ ነኝ እያላችሁ የምትከራከሩ ከሆነ እርሱት፣ እናንተ መቼም አታሸንፉም። ስለዚህ መተው ነው ያለባችሁ። እነሱም ይቅርታ መጠየቅ ነው ያለባችሁ። ምክንያቱም ይቅርታ ስትሏቸው እነሱም ይተውታል፣ እናንተም ትተውታላችሁ፣ ነገሩ ይቀላል። ተሸንፋችሁ ይሆናል በነገሩ ማለት ነው። ግን ተሸንፋችሁ አሸንፋችኋል። የሰውን ባህሪ ማጥናት በጣም ከባድ ነገር ነው። ምክንያቱም ሰዎች ምንድነው የሚባለው የሆነ አባባል አለ፣ ያልተነበበ መጽሐፍ ነው የሰው ልጅ ነው የሚባለው ይመስለኛል ካልረሳሁት። ግን የሰው ባህሪ እጅግ በጣም አስቸጋሪ ነው። ግን ብንችል ብንችል አብረን የምንኖረውን ሰው ባህሪ ማጥናት ወሳኝ ነው። በተለይ ከነሱ ጋር ሲኖር በጣም ከባድ ነው። ምሳሌ ስልክ ማውራት አይፈቀድ ይሆናል። ስለዚህ ስልክ ስናወራ ሴትዮዋ የሚከፋትና የሚደብራት ከሆነ እሷ ፊት ለፊት ስልክ አለማውራት፣ ፊት ለፊቷ ምግብ ስንበላ የሚያስጠላት ከሆነ እሷ ፊት ምግብ አለመብላት፣ ቀመጥ አይወዱም፣ እቃ ሲሰበር አይወዱም። ይህን ባህሪያቸውን ማወቅ የሚቀጥለውን ስህተት ደግመን እንዳንሳሳት ይረዳናል። ስለዚህ ብንችል ብንችል ከእንደዚህ አይነት ነገሮች መራቅ አለብን ማለት ነው። ይህ የሚሆነው ታዲያ ባህሪያቸውን ስናውቅ ብቻ ነው። ደግሞ በቻልነው መጠን ለራሳችን ጊዜ መስጠት ነው። ምሳሌ ልጆች የምንጠብቅ ከሆነ ልጆች ሲተኙ ከልጆች ጋር አብረን ለመተኛት መሞከር። ስራው በጣም አስቸጋሪ ነው፣ ግን በተገኘው ሰዓት ሁሉ ለራሳችን ጊዜ መስጠት፣ እረፍት መስጠት፣ ራሳችንን መንከባከብ አላረለ የምንወደውን ነገር ማድረግ፣ ፊልም ማየት ከሆነ የሚያስደስተን ፊልም ማየት። ይሄ ደግሞ የብቸኝነት ስሜት እንዳይሰማን ያደርገናል። ጓደኛ ካለን ጓደኞቻችንን ማውራት እንችላለን። እና ዋናውና ወሳኙ ነገር ለራሳችን ጊዜ መስጠት ነው። ሌላው ደግሞ ተስፋ አለመቁረጥ ነው። አውቃለሁኝ አረብ ሀገር እጅግ በጣም ከባድ ነው። በተለይ የምንወዳቸው ሰዎች ከጎናችን የሉም፣ ቤተሰቦቻችን የሉም፣ ጓደኞቻችን የሉም። እኛ የምንመኘው ወይ ደግሞ ከዚህ በፊት የተመኘነው ህይወት ይሄ አይደለም። ስለዚህ ይህም እንኳን ምንም እንኳን ይሄ ቢሆንም ተስፋ መቁረጥ የለብንም። ነገም አዲስ ቀን ነው። ነገም የተሻለ ቀን ነው። ነገ ከዚህ የተሻለ ይሆናል። ሁሌም የሰው ቤት ሰራተኛ ሆነን አንቀርም። የምንሰራው ምሳሌ 2 ዓመት ከሆነ የመጣ ነው 2 ዓመት ነው። እኔ እንደውም አንዳንዴ ከዛሬ መኖሬን ሳላውቅ ስለ ነገ እንትን እላለን። ይሄ የሁሉም ሰው ይመስለኛል። እና ልክ 365 ቀን ነው ሲባል አንዱን ቀን በሰላም አድራችሁ በበነገታው እንትን ስትሉ ተመስገን ጌታዬ ነገ 364 ቀን ነው እያላችሁ ቀኑን መቀነስ፣ ወራቱን መቀነስ፣ ይሄ አገራችሁ ለመሄድ ያላችሁን ጉጉት በጣም ያፈጥነዋል። ተስፋም እንዳትቆርጡ ያደርጋችኋል። ወይም ደግሞ የምትወዱትን ሰው አስቡ። በህይወታችሁ ልክ አገራችሁ ስትሄዱ ማየት መጀመሪያ ላይ ማየት የምትፈልጉትን ሰው ያንን አስቡ። ምክንያቱም ያ ደስታን ይሰጣል። ወይ ደግሞ የሚያረጋጋንን ነገር ማድረግ፣ ጸሎት ማድረግ ያረጋጋናል። ሙዚቃ መስማት ያረጋጋናል። ስለዚህ ውስጣችን ተስፋ የመቁረጥ የመድከም ስሜት ሲሰማ ወይ ያው ጸሎት ሁሌም ማንም ሰው ይጸልያል፣ ሁላችንም እንጸልያለን ብዬ አስባለሁ። የማይቀር ነገር ነው። ግን እንደዚህ አይነት ፈታኝ የሆነ ጊዜ ሲመጣ ተስፋ ከመቁረጥ ይልቅ ጸሎት ማድረግ፣ የምንወደውን ሰው ማሰብ፣ ሙዚቃ መስማት ብቻ ይሄን ሁሉም ሰው ቢያውቀው ደስ ይለኛል። መጀመሪያ እኛ ኢትዮጵያውያንን ሁሌም ነገራችንን የምናደርገው የምንሰራው፣ መውጣታችን፣ መግባታችን፣ ሙስሊም ሆንን ክርስቲያን፣ የትኛውም የሃይማኖት ተከታይ እንሆን ሁሉ ነገር የምናደርገው እግዚአብሔርን በመፍራት ነው ብዬ አስባለሁ። ስለዚህ እዚህ ጋር ካሜራም ይኑር ምንም ይኑር እግዚአብሔርን በመፍራት ብቻ የምናደርገውን ነገር እናድርግ። ካሜራ ስላለ መሳቀቅ የለብንም፣ ወይ ደግሞ ካሜራ ስላለ ወጣ ያለ ነገር ማድረግ የለብንም። ስለሌለ ወጣ ያለ ነገር ማድረግ የለብንም። ሁሌም ካሜራ ኖረም አልኖረም ማድረግ ያለብንን ነገር ሁሉ እግዚአብሔርን በመፍራትና በጥበብ እናድርግ። ያ ደግሞ ከነሱ ጋር ያለንን ግንኙነት የተሻለ ያደርግልናል። ከነሱ ጋር ያለንን ግንኙነት ሁልጊዜም የአሰሪና ሰራተኛ ግንኙነት መሆን አለበት። ልክ መጀመሪያው ነጥብ ላይ እንዳልኩትኝ እኛ የእነሱን ባህሪ ምን እንደሆነ ለማወቅ እንደምናጠና ሁሉ እኛም ልክ እንደመጣን አዲስ እንደሆንን ሰሞን እነሱም የእኛን ባህሪ ለማጥናት ይሞክራሉ። በዛ በጣም መቀራረብ ይመጣና ቅርብ የሆነ ነገር ይኖራል። ስለዚህ የራሳችንን ነገር ዝርግፍ አድርገን እንደኔ ማለት ነው የምትናገሩ ከሆነ ችግር ነው የሚሆነው። ስለዚህ ያላችሁን ግንኙነት የአሰሪና ሰራተኛ አድርጉ። ይሄ ደግሞ የሚጠቅማችሁ በኋላ ላይ ያወቅኩሽ ናቅኩሽ አይነት ግንኙነት እንዳይኖራችሁ ያደርጋችኋል ማለት ነው። ኢትዮጵያውያን እጅግ በጣም የዋህ ነን። ብዙ ጊዜ አረቦች በደንብ አድርገው ካሰሩ በኋላ ደሞዝ መከልከል ያውቁበታል። እኛ ግን እንደዛ እናድርግ። ልክ ቀኑን ጠብቀን ደሞዛችንን መጠየቅ መብት አለን። አዎ ዝም ሲሏችሁ ዝም አትበሏቸው። ነገም ሲሏችሁ ነገን አስታውሷቸው። ከነገ ወዲያም ሲሏችሁ እንደዛ። ቀኑ እየጠነከረ ሲመጣ ግን ወደ መፍትሄ መሄድ አለባችሁ ማለት ነው። ስለዚህ እኛ እዚህ ለፍተን በጣም ብዙ መስዋዕትነት ከፍለን ያገኘነውን ደሞዝ ዝም በማለት እነሱ ሊያዘናጉን ሲሞክሩ አብረን መዘናጋት የለብንም። ስለዚህ የለፋንበት ደግሞ ስራውም ደስ የሚለው ለፍተን ደሞዝ ስናገኝ ነውና ደሞዛችንን አስታውሰን እንቀበል። ሲያዘናጉን አንዘናጋ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም እወዳችኋለሁ፣ ከልብ ያከብራችኋለሁኝ። ብያችኋለሁ። መልካም ጊዜ።